Okay, so በድጋሚ እንደምን ቆያችሁ፣ እንደምን አመሻችሁ። I know በጣም ተጠፋፍተናል። So እንትን ለተወሰነ ሰው ልክፈትላችሁና ማለት ነው active መሆን የምትችሉ ልጆች በመካከል ላይ ምናልባት ኔትወርክ ከጠፋ or somehow ከተፈጠረ የለህም ጠፍታል ምናምን በሉኝ። ይሁን active መሆን የምትችሉ ልጆች ማለት like በማንኛውም ሰዓት ማውራት የምትችሉ ልጆች ምናምን ካላችሁ እስኪ አንድ አድርጉልኝና ለእናንተ open አድርግላችሁ። Okay፣ እሺ። በቃ ይኸውና ናውድ እንትን ካለ ምናምን ከጠፋው ምናምን ነገር ጠፍታል ምናምን በሉኝ። እሺ፣ እኔ screen ላይ focus ስለማድረግ አሁን እዚህ ጋር ስንት ሰው እንዳለ፣ ምን እንዳለ፣ እንዴት እንደሆናችሁ ምናምን ስለማላቅ የሆነ ነገር በሉኝ። Anyhow, so ዛሬ የምናየው ምንድን ነው? ባለፈው ሳምንት weekly forecast ሰርተን ነበር፣ ዩቲዩብ ላይ post ተደርጎ ነበር አይደለ? So አሁንስ እነዛ እንዴት ነበሩ ከሚለው ከ DXY ይጀምራል። ከ DXY እንጀምርና እንዴት ነበሩ፣ እንዴት አለቁ፣ እኛስ እንዴት ነው ማድረግ ያለብን፣ NFP እንዴት ነው ያው fundamental ባንሆንም፣ fundamental trader ባንሆንም ግን like እናያለን ማለት ነው እንዴት እንደነበረ፣ ምን እንደሚሆን፣ ከአሁን በኋላስ እንዴት ነው expect የምናደርገው የሚለውን ነገር እያያዝን እያያያዝን እናያለን ማለት ነው። በቻላችሁት አቅም note የምትይዙ ልጆች note ያዙ፣ note ያዙ። ያው ዞሮ ዞሮ post መደረጉ አይቀርም፣ ዩቲዩብ ላይ post ስለሚደረግ ለማንኛችሁም እንትን እንዲላችሁ ማለት ነው፣ እንዲጠቅማችሁ ማለት ነው። እና note የምትይዙት ምንድን ነው? Like ይሄ review ምንድን ነው? ሁሌ እናንተ ብታደርጉት ቅዳሜ ቅዳሜ እንድታደርጉት የምፈልገው ነገር ነው ይሄ አይነት review ማለት ነው። More ደግሞ እኔ አሁን ማሳያችሁ weekly forecast ሰራሁትን more ደግሞ እናንተ ቀለል እንዲላችሁ trade ያደረጋችኋቸውን pair ኦች ብቻ ነው trade እንትን የምትሉት ማለት ነው። Forecast ላይ የሰራሁትን ምን ነበር expect የማደርገው፣ ምን pair ነበረ፣ trade ያደረኩት ምን pair ነበረ። So for expect ያደረኩት ወይ ደግሞ forecast የሰራሁት ላይ ማለት ነው። ያ በሳምንት በሳምንት chart ያላችሁ የ week ምንድን ነው የሚሆነው ብላችሁ የዛኔም በመረጣችኋቸው pair ኦች trade ካላረጋችኋቸው ለምን trade ያላረጋችኋቸው? ጻፉ እንደዚህ ነገሮች። ለምን trade note ያዙ። እሺ፣ ለምን trade ያላረጋችኋቸው? Okay, setup ስላለ ነው። እሺ፣ ሌላ ደግሞ አዲስ pair ነው trade ያደረጋችሁት። So forecast ላይ ያልነበረ አዲስ pair ለምንድን ነው አሁን ላይ trade እያደረጋችሁ ያላችሁት? ለምን trade ያደረጋችሁት አሁን ላይ? ቆንጆ ነገር ስለፈጠረ ምናምን። እንዴት ቆንጆ ነገር ፈጠረ? ምናልባት ያው ሰኞ አመጣጡ የፈጠረው fair value gap አዲስ internal ፈጥሮ ምናምን ሊሆን ይችላል። አዎ ሊሆን ይችላል። So እነዚህ ነገሮች ለይታችሁ እንድታወጡ አላማው ምንድነው? Perfect የሆኑ trade ኦችን take ለማድረግ ነው። አላማው perfect የሆኑ trade ኦችን take ለማድረግ ነው እንጂ ሌላ ነገር አይደለም። ተረዳችሁኝ አይደለ? So perfect trade ኦች take ስታደርጉ even if ምን መጠበቅ እንዳለባቸው ራሱ ይገባችኋል ማለት ነው። እኔ አሁን እውነቱን ንገረኝ ካላችሁኝ በቃ ከስንት አንዴ ነው PC ከፍቼ የማየው ምናምን፣ ወይ ለእናንተ share ለማድረግ ምናምን ነገር፣ ወይ ደግሞ mentor ያሉት ልጆች ምን እነሱ ቪዲዮ ለመልቀቅ ወይ የሆነ ነገር ብቻ እንደዛ እንደዛ ነው እንጂ ስልኬ ላይ አይቼ ምናምን ነገር ብር ነው የምጠብቀው፣ ምንድን ነው የሚያስፈልገኝ፣ እንዴት ነው የምጠብቀው የሚለውን ነገር ጨርሳለሁ ማለት ነው። አለቀ በቃ። I know አንዳንዴ miss ላደርገው እችላለሁ ምናምን፣ ግን ያው ታውቃላችሁ የራሴ community እንዳለኝ ምናምን ነገር፣ ያው most of አሁን እየሰሩ አይደለም በሚለው ነው እንጂ ከዛ አንጻር that much ያመልጠኛል ብዬ አላስብም። More ደግሞ ድሮ እንደውም ከ group ላይ ከእናንተ ራሱ ከምታወሩት ላይ እና pair ኦ አምልጦ የነበረ ምናምን እነዚህ እያየው እንትን እላለሁ እና so community ያችንም ጥቅም ነበረው። ትንሽ አዘዛችሁት እንጂ አሁን ሰው እየበዛ ሲመጣ ያው ተብያለሁ። እስኪ እንደዚህ መፈጠሩን የማይቀር ነበረ። እኛም አሁንም የተሻለ ነገር ፍለጋ ከሆነ የተገናኘ ነው እንትን ማለት እንችላለን። ብቻ ወሬ አላብዛባችሁ። So weekly ሁሌ review ስታደርጉ ለእናንተ የሚያስፈልጋችሁ ነገር ነው የምትዩት ማለት ነው። የመጀመሪያ month እንደመሆነ መጠን NFP ምን ሰራ፣ NFP ምን እንዴት close የሚለውን እለቱን ታዩታላችሁ ማለት ነው። ታዳችሁኛ ይህን ለማለት ያክል ነው። So forecast ኣችን የ DXY ምንድን ነበረ? ያው 1 year ምናምን ድረስ አይጠበቅብኝም አይደለ? ያው bearish ነን፣ 1 week ላይ መጣን፣ some sort of ምንድን ነው bearish ነን አይደለ? እንደውም ምን ስንል ነበረ? ሰኞ closing candle ኡ bullish መሆን የለበትም፣ በቻሉ አቅም bearish መሆን አለበት። Why? Because ሰኞ ካለቀ በኋላ ነው ተብለን ነበር ካስታውሳችሁ። ሰኞ ካለቀ በኋላ ነው ምንን የምናየው፣ የዚህ candle disrespect መደረጉን የምናየው ብለን ነበር አይደለ? ያው ታዩት ሰኞ close አድርጎ እንደዚህ disrespect አድርጎ ጨርሷል ማለት ነው። እና ከዛን overlap ኖረን ማለት ነው። Overlap እንደምታዩት አይነት overlap ኦች ኖሩን ማለት ነው። እና ይሄ month አሁን ይሄ month እንደ inversion ያገለግላል ማለት አይደለ? አዎ እንደ inversion ያገለግለናል ማለት ነው። ሌሎች opposing ኦች ያሉ month ያለን ማለት ነው እዚህ ጋር አይደለ? አዎ በቃ ይሄ ባለፈው ያወራነው ነው ባጭሩ። ስለዚህ market ወደዚህ መጣን ይወርዳል ወይ እያጠቃለልኩኝ ለመናገር እሞክራለሁ ድጋሚ ከመለስባቸው። Weekly ስመጣ inversion የምጠብቀው inversion ምናምን፣ እቺ alert ጥፋ ጊዜ ጥፋ። Weekly ስመጣ more ከዚህ overlap ይልቅ፣ ከዚህ ከ month overlap ይልቅ This one is more better። ይሄኛው overlap ማለት weekly fair value gap overlap ኡ more better ነው ምናምን ነገር። Daily እንምጣው ነው። Daily ስንመጣ ሁለቱም overlap ኦች ይታያሉ። ሁለቱም overlap ኦች daily ቆንጆ ናቸው፣ ቆንጆ ናቸው። ባለፈው ካስታውሳችሁ premium discount ነው ያወራርነው አይደለ? Premium discount ነበር ጋር ነገር ግን ብለናል። ሰኞ ግን bearish close ማድረግ አለበት። አዎ bearish close አደረገልን። Why? Because must ነው። ወደ ላይ close ካደረገማ በቃ monthly fair value gap respect አድርጓል ብለን ሌላ ጥርጣሬ ውስጥ ነው የምንገባው፣ ፍራቻ ውስጥ ነበር የምንገባው። So እንዲህ close ካደረገ በኋላ ከዚህ በኋላ bullish ጠብቅ የነበረው ከማክሰኞ ጀምሮ ማለት ነው። ሳምንቱ low or high ማክሰኞ ይፈጠራል። ይሄ ሐሙስ የሳምንቱን high or low ይፈጥራል የሚል ጽሁፍ ጽፌ ነበረ ነው። Anyhow ምንድነው like እንዳሰብነው ነው፣ ግን like that much እንደተፈለገው አልተጓዘም ነው። Market ኡ እንደተፈለገው አልተጓዘም። ሁላ ምን አድርጎ ነበር? እዚህ ጋር some sort of fair value gap ሰጥቶ ነበረ። አሁን review እያደረግን አይደለ? So ወደ ላይ እየጠበቅን ነበረ ወደ premium zone ማለት ነው። So አሁን ደግሞ እንዲህ ይሆናል ማለት እንዲሆንና premium zone ኦችን ማየት እንችላለን ማለት ነው ከፈለጋችሁ። So premium zone ኦች ከየት ጀምሮ ናቸው? እዚህ ጋር ይሄ አሁንም inversion ኑ fair value gap premium zone ነው። ግን most of መጠቀም አልወድም እኔ ብዙ ጊዜ ማለት ነው። እንዴት ነው ይሄን confirm አድርገው? ከዚህ በፊት ነግሬያችኋለሁ፣ ዛሬም ድጋሚ ነግራችኋለሁ ማለት ነው። So ምን ተፈጠረ market ላይ? እሱን እኔ እዚህ ጋር fair value gap ተፈጥሮ ነበረ። So ምን አደረገ? በቃ expansion candle ነው። አሁን ብያችኋለሁ ካስታውሳችሁ፣ ሰኞ ምንም አይነት manipulation ከሌለው፣ ማለትም ሰኞ ቢያንስ የአርቡ መውረድ ካልቻለ አዲስ internal ነው የምንጠብቀው። በቃ አዲስ internal እንጠብቃለን ወይም ነሮን መልሶ እዚህ ጋር ይመጣሉ ማለት ነው። ሀሳቡ እንደዛ ነው። አዳመጣችሁ ሰማችሁ? በስተክል ያልኩትን ሰኞ some sort of manipulation ሳያደርግ የሚጓዝ ከሆነ ወይ ደግሞ some sort of internal ሳያገኝ የሚጓዝ ከሆነ ቢያንስ ሰኞ ምን መሆን አለበት ማለት ነው እያልኳቸው ሌላ አባባል ይህንንም take አድርጎ ይህን take አድርጎ like እንደዚህ አይነት volume imbalance ኦችን መጠቀም ሳይችል የሚወርድ ከሆነ ሁለት ነገር ነው expect የምናደርገው። አንደኛው ምንድን ነው? ማክሰኞ ወደታች ወርዶ ሮብ fair value ይፈጠራል። ከዛ bearish እንጠብቃለን። የመጀመሪያ expectation። ሁለተኛ expectation ምንድን ነው? Okay በቃ ሮብ ወደ ላይ ወጥቶ ምን ያደርጋል? ይሄን ወይ ደግሞ ማክሰኞ ወደ ላይ ወጥቶ ይሄን ያገኛል ማለት ነው። ስለዚህ የሳምንቱን high ማን ይሆናል ማለት ነው? ወይ ማክሰኞ ወይ ሮብ ይሆናል ማለት ነው የሳምንቱ high። ይሄ ሁለት expectation ናቸው ማለት ነው። So እነዚህን expectation ኦች እንዴት ነው confirm ማድረጋቸው ነው በቃ ትልቁ ጨዋታ ማለት ነው። እኔ እንደፈለግኩ even ለ sell ያለውን order flow ለ buy ልጠብቅ፣ confirm ካደረገኝ ግን እገባዋለሁ ማለት ነው። ተረዳችሁኝ? እኔ በዛ ማለት ነው። ምኑ እየታያችሁ ነው። Okay, nice። እኔ በሚፈልገው መልኩ ከተጓዘ market ኡ የሚፈልገው አይነት order flow ከሰጠኝ ምን አደርጋለሁ ማለት ነው? እገባለሁ ማለት ነው። Trade ኡን ተረዳችሁኝ አይደል? So ምን እያልኳችሁ ነው? ዋናው confirmation ነው እያልኳችሁ ነው ማለት ነው። አንዴ መልእክት መላክ ስለነበረብኝ ነው። Sorry በጣም። So okay፣ ምን internal አገኘ። Confirm እናድርግ። አሁን confirm እናድርግና እዚህ ጋር እንጠብቅ። በቃ ምን እያለ ነው አሁን? በደንብ አዳምጡ። እናደርግ ለ bearish confirmation ካገኘ ይሄ breakaway gap ነው፣ ይሄ breakaway gap ነው ማለት ነው። ነገር ግን confirm ሳያደርግ disrespect ካደረገው still retracement አልተጠቀመውም ማለት ነው። አሁንም እነዚህ retracement ኦች ናቸው፣ retracement ኦች ናቸው። አሁን አዳምጡኝ በደንብ። በ breakaway gap እና በ retracement መካከል ያለውን difference ተረዱ። Breakaway gap ስንል ሁለት fair value gap ኦች ተፈጠሩ እንበል አይደለ? እኛ እንደዚህ አይነት ነገር ላይ ጎበዝ አይደለሁም። በቃ ቲክቶክ ቪዲዮ ቢሰራበት ቆንጆ ነበር። አሉ ቲክቶክ ማኔጀር አለ እዚህ። እና አሁን look፣ አሁን እዚህ ጋር ተመልከቱ፣ fair value gap አለ። እቺን ዝም ብለን retracement አደረኳት እንጂ look፣ fair value gap አለ። አሁን ሁለት fair value gap ኦች አሉ። Market ኡ ወረደ። So ወረደ ማለት እነዚህን አልተጠቀማቸውም እና ስለወረደ breakaway gap ናቸው አይደለም። በቃ ይሄን ተረዱ። አይደለም። So ምንድነው መሆን አለበት? Market ኡ ይሄን fair value gap ሳይጠቀመው ቀርቶ ነገር ግን ይሄን ከተጠቀመው ምን እያልን ነው ማለት ነው? ይሄ breakaway gap ነው እያልን ነው ማለት ነው። ይሄ ምንድነው? ትክክለኛው internal ነው ማለት ነው። ይሄ gap ነው። So breakaway gap ኦች አሁን market መጣ። ቆይ ይሄን ላወርድላችሁ በደንብ እንዲመች ማለት ነው። መጣ፣ Look, external touch አደረገ ማለት ነው። Internal to external touch አደረገ ማለት ነው። ይሄ breakaway gap ሆኗል። ከአሁን በኋላ market ኡ bullish የሚወጣ ከሆነ ከ external to internal target እናደርጋለን። ስለዚህ ምን እያልኳችሁ ነው? Breakaway gap ኦች target ኦች ናቸው እያልኳችሁ ነው እንጂ retracement ኦች አይደሉም። ተረዱ። በቃ breakaway gap ኦች target ኦች ናቸው እንጂ retracement አይደሉም። ስለዚህ market ግን look ሁለቱንም ሳይነካ ከወረደና external touch ካደረገና ድጋሚ ወደዚህ ከመጣ ሁለቱም retracement ኦች ናቸው። ይሄን disrespect አድርጎ እዚህ ከመጣ retracement ነው። ምንም የሚያስቆመው ነገር የለም። ተረዳችሁ? ሳይጠቀማችሁ ሲሄድ ሊጠቀማችሁ ነው አሁን ማለት ነው። በቃ some sort of manipulation ነበረ። Some sort of አሁን እነዚህ order ያላቸው level ኦች order ሊያደርግ እየወጣ ነው ማለት ነው። ስለዚህ ከዚህ በኋላ ደግሞ ድጋሚ መልሼ ምን አደርጋለሁ? External target አደርጋለሁ ማለት ነው። ከዚህ ተመልሼ የትኛውን external? ቅድም touch ያደረገውን ማለት ነው። ይሄንን መልሼ ማለት ነው በቃ። ነገር ግን ቅድም እንዳልኳችሁ ማለት ነው። ቅድም እንዳልኳችሁ ግን market ኡ ምናልባት እቺ internal ተጠቅሟት ከሆነ በቃ internal to external, internal to external፣ ይሄ ሁለት ሁለት external ኦች አሉት እዚህ ጋር፣ አለቀ። ከ external ተነስቶ ወደ internal ሲጓዝ እቺን የለም target የሚያደርገው፣ እቺን already ተጠቅሟታል። በቃ ካሁን በኋላ አታስፈልግም፣ ጨርሰናል። Target የሚያደርጉት ይሄን breakaway gap ነው ማለት ነው። Or ደግሞ እናንተ buy ለማለት ግዴታ አዲስ day internal አይጠበቅባችሁም፣ ግን ብታገኙ ቆንጆ ነው። Confirm ትሆናላችሁ። External touch አድርጓል። More day internal አገኛችሁ። Still draw liquidity ያችሁ ነው። ይሄ ነው DOL ኣችሁ። እሺ ይሄ ምንድን ነው? ይሄ ምን አልኳችሁ? ይሄ breakaway gap ነው። ይሄ target ነው። ይሄ draw liquidity ነው። Bag ነው። ሌላ ምንድን ነው? DOL ነው። ሌላ ምንድን ነው? Target ነው። ሌላ ምንድን ነው? Bias ነው ማለት ነው። ተረዳችሁኝ የለ? እነዚህ ናቸው። ነገር ግን አሁን internal ካገኘ ግልጽና አንዳንድ ነገር ምንድነው? በቃ እቺኛዋ በ internal external የሚያደርገው እዚህ ያለው ነው ማለት። ስለዚህ ምንድነው? First draw liquidity ነው ማለት first target የሚያደርገው ማለት ነው። ቀላል ነገር እኮ። Second draw liquidity ነው ይሄኛው ነው ማለት ነው። Main draw liquidity ነው ይሄ ነው ማለት ነው። ይሄ አይደለም። እሺ ተረዳችሁኝ አይደል? እዚህ ጋር ሊመጣ ይችላል market ኡ። እዚህ ጋር ለመምጣት ግን internal ነው እንጂ external አያስፈልጉም። ስለዚህ external touch አድርጓል። የዚህ external main draw liquidity ይሄ ነው ማለት ነው። ስለዚህ ድረስ እስኪመጣ ድረስ እኛ መግባት እንችላለን ነው ሀሳቡ። ተረዳችሁኝ አይደል? ይሄን ከጨረሰ በኋላ እሺ እንበልና ይሄን disrespect ቢያደርገውስ? Look, ይሄን disrespect ቢያደርገውስ? በቃ disrespect ያደረገው ነው። Disrespect ያደረገው በቃ አለቀ። የምፈልገው እስከዚህ ሲመጣ ነው። Disrespect ያድርገው ተጠቅሞት ይውረድ፣ አይመለከተኝም። Okay, respect ቢያደርገውስ ነው ጥያቄ። Respect ቢያደርገው፣ respect ካደረገው ቢወርድ ወደታች እኔ internal to external አይደለም፣ ይሄ target ነው እንጂ internal አይደለም ነው። ተረዳችሁ? ስለዚህ አዲስ internal የሚያስፈልገኝ ምን አይነት አዲስ day fair value gap አሁን ይውረድ ማለት ነው። በቃ አሁን ምን ከጨረሰ አሁን day fair value gap ይውረድ። አያችሁ፣ እንዲህ ካልሆነ በስተቀር ይሄ እንደ internal ሆኖ ይሄ external ሆኖ ማገልገል አይችሉም። ለምን ይሄ ማለት that's all በቃ እየገባችሁ ነው ሀሳቡ። ስለዚህ እዚህ ጋር መጥቼ እኔ ስሰራ ተረድቼው መሆን አለበት chart ኡን እያልኳችሁ ነው። በስመ አብ ብዙ ነገር አጠፋው እናንተ። አይ ለማን weekly ልምጣና ማለት market ምን ያህል test ሊያደርግ ይችላል የሚለው ነገር እንድንረዳ ስለፈለኩኝ ነው። እሺ month ላይ ልምጣና እነዚህ overlap ኦች ያው ይሄ overlap ያው month fair value gap ስላለበት ችግር የለውም ትረዳላችሁ ብዬ አስባለሁ። ቀላል so ሁለቱ level ኦች አሉ። Market ሁለቱ level ኦች ጋር ይመጣል ነው expectation ኡ። በዛውም እንትን እየሰራው ልለፍ አይሻልም? Weekly forecast ኡን እየሰራው ልለፍ። Time የለም። በዚህ ትምህርት ውስጥ ጀመር ቢገባው ጭራሽ። So የ market እሺ አሁን review ን ደግሞ አልጨረስም። Review ንም market analysis ኡን ልስራ time ለመጠቀም። እሺ እንግዲህ ግራ ካገባችሁ በጣም ይቅርታ። So day internal አገኘ bearish ነው የምጠብቀው። በቃ አለቀ። Day internal አግኝቷል። Confirm ከሆንኩኝ እነዚህ breakaway gap ኦች ናቸው። That's all በቃ አለቀ። 1 hour ልምጣ። Confirm ሆኖ forever trader ኦች ነን። ለራሳችሁ ነው የምትመልሱት እነዚህ መልሶችን ለራሳችሁ። Forever trader ኦች ነን። አዎ trader ኦች ነን። እሺ market weekly internal to external ሰጠ። ሌላ ነገር መጣ ታውቃላችሁ። Internal to external ሰጠ። አዎ ሰጠ። እንዴት ነው confirm እናደርገው? 1 hour ላይ መተን market maker model ነው የምናየው። በቃ አለቀ። ምንም ሌላ ኮተት ነገር አያስፈልግም። Day internal አገኘን። ይኸውና day internal ኣችን that's perfect። እሮብ ነው። That's perfect። External አለን። ይሄ ነው target የምናደርገው። That's perfect። So እንዴት ነው confirm የምናደርገው ነው? The first thing ምንድን ነው እናወጣለን stage ምን low risk first stage ምናምን። የመጀመሪያውን confirm ስናደርግን በ PD array ነው confirm የምናደርገው ነው።
ይሄ low risk ነው። Market መጣ፣ አላገኘውም። ይሄን ወረደ። Still low risk ያላገኘ ማለት አሁንም የምናገኛቸው ይሄ ምንድን ነው ማለት ነው? ይሄ low risk ነው ማለት ነው። By the way, the first fair value gap ብቻ low risk ነው እያለን አይደለም። Low risk ነው። እሺ፣ ይሄ first stage ነው አይደለም፣ low risk ነው still። በተጠቀመው break ይሄን fair value gap ካልተጠቀመው እኮ still በቃ just fair value gap ነው ይቀጥላል። አልተጠቀመውም እስካሁን። በሌላ በኋላ stage ላይ ስናወራ ደግሞ market maker still low risk ነው ማለት ነው። ይሄ first stage መሆን አይችልም። Fair value gap የተጠቅሞት ሌላ fair value gap ሲሰጠን ነው ምንም የሚሆነው first stage የሚሆንልን ማለት ነው። Okay, nice። እሺ፣ market መጣ፣ ምን አደረገ? አሁንም some sort of volume imbalance እዚህ ጋር Asian ላይ ማለት ነው። Asian ላይ volume imbalance ሰጠ። Okay, ተጠቀምነው እንበል፣ እንጠቀመው እስኪ ተጠቀምነው። አሁን ወደ profile ነው የምንመጣው ደግሞ ማለት ነው። ቀጣይ ላይ ወደ profile ስንመጣ market የ fair value gap ተጠቀመ፣ ወረደ። Some sort of bearish move ማለት ነው። የሚፈለገው level አግኝቷል፣ አልተጠቀመም። የምንፈልገው level አላገኘም። So በሌላ የምንፈልገው level ማለት በሌላ በኩል ወይ አዲስ day ወይ አዲስ internal ወይ ደግሞ የሚፈለጉት short term external ኦች ማለት ነው። እነዚህ short term external ኦች አላረገም። ስለዚህ ምን አደረገ? አዲስ day internal ፈጠረ። Profile ኣችን ምን ነበር መሆን ነበረበት? Asian expand, London continuation ነበር። መልሶ Asian ኑ ምን አደረገ? Disrespect ያደረገው ማለት ነው። የራሱን candle disrespect ሲያደርገው okay በቃ ይሄ ሆነ ማለት ነው። Invalid ነው በቃ አለቀ። Low risk ቀረ። ይሄ ሁለተኛ low risk ሆኗል። Nice፣ በጣም ይሄ low risk ነው። እሺ፣ ስንት ሰዓት? Okay, already London reversal ሆኗል profile ኡ ማለት ነው። ምክንያቱም የአንድ ሰዓት candle የ Asian ኑን ሰብሯል። Four hour concept እያና የለ four hour concept ቪዲዮ ተዘጋጅቷል። ቪዲዮ post ይደረግላችኋል። ሁለት two type፣ አንደኛው four hour concept ሰርቶላችኋል ከዚህ በፊት። አሁን ደግሞ ሁለተኛው አይነት four hour concept ነው ለ lower time frame trader ኦች እና post ይደረጋሉ በዚህ week። ለማንኛውም so four hour concept ተፈጠረ ማለት ነው። በሌላ በኩል London reversal ተፈጠረ ማለት ነው። ምን ሆነ? እዚህ ጋር ሌላ fair value gap አለችን አይደለ? Nice። በቃ አሁን ስሙኝ በደንብ። አሁን የ breakaway gap ጭዌ ልመጣላችሁ ነው። የ breakaway gap ጭዌ ነው ማለት ነው። Fair value gap አለ። ይሄን ተጠቀመ። ይሄን ተጠቅሞ market አዲስ day internal ከሰጠን፣ day internal means ደግሞ day PD array, sorry, PD array ከሰጠን that's all፣ በቃ አለቀ። Market ምን አድርጓል ማለት ነው? በቃ ይሄን breakaway gap አድርጎታል ማለት ነው። አለቀ። ወይ ደግሞ የምትፈለጓን some sort of ብያቸዋለሁ external ኦች ማለት ነው። Most of ግን እነዚህን ተጠቅመው ስለሚወጣ ለዛ ብዬ ነው አዲስ day internal አዲስ PD array የምላችሁ ማለት ነው። አዲስ PD array በሌላ በኩል low risk ነው፣ first stage ነው ያልኳችሁ ነው ማለት ነው። ይሄን low risk oppose የሚያደርጉት ቆንጆ ቆንጆ PD array ዎች አሉት እንደምታዩት እዚህ ቆንጆ። ምን እያለን ነው ማለት ነው? ይሄ low risk አቅሙ በጣም ትንሽ ነው እያለን ነው ማለት ነው አይደለ? ታውን አልኩ ከዚህ በፊት ያልኳችሁ ምንድነው? ቀድሞ PD array ቀድሞ opposing ኡን አግኝቶ ወደ low risk ኡ ሲመጣ ምናምን low risk ኡን avoid አድርጉ ነው ያልኳችሁ። እዚህ ጋር ግን ምንም ከዚህ ሲመጣ ምን አግኝ ኦ ከዚህ ሲመጣ አይታችኋል። ከዚህ ሲመጣ opposing አግኝቶ ነው የተመለሰው። እዩት፣ consolidate ቢያደርግም opposing አግኝቷል፣ ወጣ። ስለዚህ low risk በጣም አስፈሪ low risk ነው ማለት ነው። አንድ ሰዓት ነበር ግን okay እሺ ይቅር፣ ችግር የለውም። ምን ላድርግ ምን ላድርግ? Okay ችግር የለውም። በቃ አስፈሪ ከሆነ first stage እገባለሁ። First stage ኡ ምን ላይ ነው የምገባው ነው ጥያቄ። ምን ላይ ነው የምገባው ነው ጥያቄው። First stage ኡ የመጀመሪያ አማራጭ እና the main የሚባለው አማራጭ profile ኡ የመጀመሪያ profile ኡ ምንድነው? London reversal። London reversal ከሆነ ኒውዮርክ ምንድን ነው የሚሆነው? Continuation አይደለ? Continuation ነው የሚሆነው። ተማሪዎች ታውቃላችሁ፣ continuation ነው የሚሆነው። ስለዚህ ለንደን ኒውዮርክ continuation የሚሆን ከሆነ በሌላ በኩል ለኒውዮርክን continue ለማስቀጠል አዲስ PD array ያስፈልጋል። ልምጣላችሁ እዚህ ጋር የለንደን candle ነው። ስለዚህ candle ልንገራችሁ። ለንደን fair value gap አገኘ። ለንደን Asian ኑን ሰበረ። Asian ኑን ሰበረና fair value gap አገኘ። ለንደን reversal ሆነ ማለት ነው። Opposing ኦች ስለነበሩት ተውኩት። የለንደን reversal candle ይሄ movement ምን ላደርግ trade ላደርግ ነው። ለንደን reversal ከሆነ ኒውዮርክ continuation ነው profile ኡ ነው። ስለዚህ ኒውዮርክ continuation የሆነ overlap አድርጎ ሊሆን ይችላል፣ or ደግሞ disrespect ያደረገውን fair value gap እንደ inversion ተጠቅሜ ሊሆን ይችላል። ለኒውዮርክ continuation ይሄ movement እገባዋለሁ ማለት ነው። ተረዳችሁኝ? So sell የምለው እኔ in short እዚህ ጋር ሳይሆን sell የምለው እኔ እዚህ ጋር ነው ማለት ነው። ይሄን PD array ሲያገኝ sell እገባለሁ ማለት ነው። Stop loss የሆነ ቦታ አድርግና ምናምን እንደዚህ ሀሳቡ ይሄ ነው እንጂ እዚህ ጋር sell ትገባላችሁ ያልኩኝ አይደለም። ሀሳቡ ምንድን ነው እያልኳችሁ ነው። ለንደን reversal ከሆነ ኒውዮርክ continuation ነው። ስለዚህ continuation movement ኡ ነው sell የምትገቡት ነው። ለ sell ከሆነ profile ኡ that's all። ይሄ ነው እየተናገርኩ ያለሁት እኔ። ወደዛ ልመለስ። ድጋሚ ያሉት እንዳላጠፋ ብዬ ነው። So እሺ፣ Asian expand አደረገ። Nice፣ በጣም የሚፈለገውም ይሄ ነው። Expand አደረገ። አሁን ኒውዮርክ continuation ለመግባት አሁን እንግዲህ በዚህ ሰሞን እኔ setup share ያደረኳችሁ ይሄን ነው share ያደረኳችሁ። መች ነው share ያደረኳችሁ? NFP ዕለት ነበር share ያደረኳችሁ። አዎ፣ Thursday ይሄን ነው share ያደረኳችሁ አስታውሳለሁ። እንደውም push ማድረግ አልፈልግም እንትን ያልኩት ለምንድን ነው? በዚህ ምክንያት ነበር share አድርጊያችሁ ነበር አይደል? NFP opposing አገኘ። Look፣ አሁን opposing አገኘ። Opposing ኡ ተጠቅሞ ነው ወዴት ሄደው? ወደ አዲሱ internal ሄደው ማለት ነው። አዲሱ internal የቱ ነው? Sorry, internal PD array ማለት ነው። እሺ ተረዱኝ እናንተ። አዲሱ internal this እቺ short fair value gap ማለት ነው። በ5 ሰዓት candle ነው የሚለው፣ 6 ሰዓት ነበር መሆን የነበረበት። አሮን ነው እዚህ ጋር የቱ ጋር ነበር እኛ foul የሰራ ነው ባለፈው? የሆነ ቦታ ብቻ foul ሰርተናል። ብቻ እሺ ይሄን እንጠቀም። ይሄኛው ይቺ disrespect አድርጓታል። So ስንት ሰዓት መጣ? 5 ሰዓት ላይ። አሁን 5 ሰዓት still ምንድነው ለንደን ላይ ነን። Still 6 ሰዓት still ለንደን ላይ ነን። አሁን ይሄኛው ማለት ነው። So still ይሄ market ለኒውዮርክ continuation setup አልሰጠም ማለት ነው እናንተ። እና ለምንድን share ተደራረግን እኛ? Okay፣ አስታወስኩኝ። I think ይመስለኛል የኛ ሀሳብ ምንድን ነበረ? Market ይሄን fair value gap ተጠቅሞ bearish ይወርዳል። አስታወስኩኝ። Right, yeah፣ ይሄን fair value gap ተጠቅሞ bearish ይወርዳል ነበር። በሚያልኳቸው ሌላ በኩል እንደዚህ ነገር ማለት ነው። ምን ማለት ነው? Low risk ኡን አበላሽቷል ይሄኛው። ስለዚህ ይሄኛው target እያደረገ ያለው ነው ይሄንን fair value gap ነው። እቺ daily fair value gap target የምታደርገው by the way ይሄንን ነው። እሺ እንደዚህ ነው። Daily value gap እንደ internal እንጠቀመዋለን ያለው ለዛ ነው። ይሄኛው እንደዚህ ጋር፣ ይሄኛው ደግሞ target የሚያደርገው short term የምላችሁ ለዛ ነው። እሺ እቺ PD array target ታደርጋለች እንደ extra መሆን ይቻላል ታባለች። Okay, so እዚህ ጋር ይመጣና sell ይሆናል ነበር ያልኳችሁ expectation ኑ አይደለ? እንደ አዲስ low risk እንደ አዲስ ልንጠቀመው ማለት ነው። እንደ አዲስ ልንጠቀመው ማለት ነው አይደለ? እንደ አዲስ። ነገር ግን እንደ አዲስ መጠቀም አልነበረብንም ማለት ነው። ይሄን ነገር አጥፍተናል። ለምን? ምክንያቱም already አግኝቷል። Already እዚህ ጋር inversion አግኝቷል። ስለዚህ market ኡ ከዚህ ጀምሮ ነበር bearish መሆን የነበረበት ነው ሀሳቡ። ስለዚህ low risk እዚሁ መልሶ first stage ማለት first stage still ግን አሁን የነካውን candle እንመልከት። የነካው candle እንመልከት። ማን ነው አሁን? First stage ነው ብያቸዋለሁ። አዳምጡኝ በደንብ። አሁን ይሄ ምንድነው? Low risk ነው ብያቸዋለሁ። Opposing PD array ስራውን እየሰራ ነው በጣም። ይሄ ምንድነው? Low risk። አሁን መሆን የነበረበት ፕላናችን ብንከተል እውነት የነበረበት ምንድን ነው? Continuation ነበር trade ማድረግ የነበረብን። በሌላ በኩል እያልኳችሁ ነው። ቢያንስ ወይ PD array መነካት የነበረበት በ7 ሰዓት በ8 ሰዓት candle ነበር። ከዛ sell እንገባዋለን ማለት ነው first stage ኡ። ነገር ግን አልሆነም። መልሶ በራሱ candle ነካው በ6 ሰዓቱ። ይሄ ማለት በሌላ በኩል ምን እያልኳችሁ ነው? ለንደን መልሶ ነው የራሱን first stage የፈጠረውን first stage take እያደረገ ይጠቀም ያለው እያልኳችሁ ነው። ስለዚህ ኒውዮርክ መግባት አንችልም። ነገር ግን እኛ ምን አሰብን? መልሰን ይሄን እንደ risk ተጠቀምንና ምን አለ sell ለመግባት ሞከርን ማለት ነው። ወይ ደግሞ NFP bearish ሊወርድ ነው አልን ማለት ነው። ስለዚህ ምን እያልን ነው ማለት ነው? Opposing አሁን ይሄን ላጥፈው፣ ይሄን ላጥፈው። Look፣ በቃ ጠፍቷል ሁሉም። አሁን ምን እያልኳችሁ? Opposing አገኘ low risk። ከዚህ በፊት ያስተማርኳችሁ ትምህርት ምን ብያችኋለሁ? Opposing አግኝቶ የምንጠቀማቸው low risk ኦች ምንድን ናቸው? ምንድን ናቸው? Avoid የሚደረጉ ናቸው አይደለ? Avoid የሚደረጉ። ስለዚህ avoid የሚደረግ trade ነበር ማለት። ስለዚህ ይሄንን just expectation ነበር የላኩላችሁ አይደለ? By the way እኔ expectation አልገባውም። እኔ NFP ካሉኝ account ኦች አንጻር ማለት ነው፣ ከ funding ኦች አንጻር አይቻልም። So ምንድነው ማለት ነው? Foul ኡ እዚህ ጋር ምንድነው ማለት ነው? ይሄ low risk valid low risk ለ sell ለመግባት ሁላ valid ነው። Why? Because opposing አግኝቶ እየወጣ ስለሆነ candle ማለት ነው። ነገር ግን more better ያደረገው ነገር ምን መሰላችሁ? አሁን ይሄን low risk ወይ ደግሞ እኔ እንድልክላችሁ ያደረገ ነገር ምንድነው? እንደነገርኳችሁ ጨርሷል። አያችሁት? እቺ ነገር ጨርሳለች። ስለዚህ ከጨረሰ ከዚህ በኋላ የሚኖረው low risk እንደ አዲስ PD array ነው። ምንም matter ያደረግበት የሚለው ነው። ግን ከመጨረስም በላይ እንደምትጠቀመው እንደ continuation ተጠቀመው ይሄን opposing PD array ነው። ስለዚህ በዚህ week የነበረው expectation ኑ ማለት ለሐሙስ ለ NFP ሰራ ነው expectation foul miss ያደረገው ምንድነው? ይሄ opposing PD array ነው ማለት ነው። ስለዚህ ከዚህ ምን ተማር ነው የነገርኳቸው ነገሮች ማለት ነው። ከዛ በኋላ market የሆነ test አደረገ መልሶ አሁንም እንደ አዲስ ምን ሰጠ? ተመልከቱ እዚህ ጋር ካስታወሳችሁ እንደ አዲስ opposing ያለው እንዴ አምጡ volume imbalance low risk ወይ ደግሞ ይሄን ራሱ fair value gap low risk ተጠቀም። Look፣ profile ኡ ተመልከቱ። Asian expand London continuation አይደለ? ለንደን ምን አደረገ? የ3 ሰዓት የስንት ሰዓት candle? የ2 ሰዓት candle ወይ ደግሞ የ3 ሰዓት candle test አደረጉ መልሰው ማለት ነው። Consolidate ነው ያደረገው። Consolidate አደረገና 7 ሰዓት candle አይተሻል።
ኒውዮርክ reversal ሊሆን ልጭዊ ማለት ነው። ኒውዮርክ reversal ደግሞ ምን አረገ? ምን አረገ ኒውዮርክ? አሁን ቅድም ነግሬያችኋለሁ። አሁን ይሄን እዚህ ጋር fair value gap አለው አይደለ? ጥንጥዬ fair value gap አለችው። Okay፣ አሁን ሁለቱም ተጠቅሟቸዋል። Market ኡ አሁን እዚህ ጋር ተጠቀመ። Bearish ወርዶ ሌላ fair value gap ቢሰጥ እቺ breakaway gap ነበረች ማለት ነው። ግን ሌላ fair value gap ስላልሰጠ እቺን ተዋትና እቺን እንጠቀማት፣ እቺን እንጠቀማለን እኛ ማለት ነው። Sell እንገባ፣ እዚህ ጋር ግን sell ብገባ ችግር የለውም። SL የት ነው? ዞሮ ዞሮ እዚህ ጋርም ገባህ SL እዚህ ጋር ነው። እዚህ ጋርም ገባህ SL እዚች ጋር ነው። Why? Because low risk take ያደረገውን candle ነው SL የምታደርገው እዚህ ጋር። እዚህ ጋር sell ብገባ SL ኡ እዚህ ጋር ነው የሚሆነው አይደለም? SL management በደንብ ታውቃላችሁ ብዬ ነው እንግዲህ። Look፣ እዚህ ጋር ገባው፣ SL የት ነው የሚሆነው? እዚህ ጋር ምናምን SL አይሆንም። እሺ ፍቱ። እንደዚህ አይነት ነገር ይሄ በቃ ስለ breakaway gap ከተረዳህ ይሄ ግልጽ ነው ለአንተ። SL የሚሆነው ወይ እዚህ shadow ላይ ታደርጋለህ ይሄን order block ተጠቅሞ ይወርዳል ብለህ፣ ወይ ደግሞ እዚህ ጋር በቃ perfect የሆነው እዚህ ጋር SL ቢነካም ነካ ነው፣ አለቀ። ተረዳኸኝ? ምናልባት ደግሞ እዚህ ጋር ከገባህ ደግሞ አንተ SL የሚሆነው የት ነው? SL እዚህ ጋር ነው አታድርጉ፣ በቃ ፍቱ። እንደዚህ አይደረግ። Fair value gap ነው ቢያንስ የ fair value gap ሶስተኛው candle ላይ እንኳን አድርጉ ነው፣ ሌላው ቢቀርም ማለት ነው። Rule ተከተሉ። SL እዚህ shadow ላይ አለቀ። በቃ በእንደዚህ መልኩ ነው ማለት ነው። So አሁን ይሄ PD array invalid ነው ለመባል ምን ማድረግ አለበት? ቢያንስ ቢያንስ የሆነ ያህል push ማሳየት አለበት። ቢያንስ ይሄ መስበር አለበት invalid ለመባል ማለት ነው። በዛው ይሄን ያህል ሲወርድ ሌላ fair value gap ስለሚሰጥ ማለት ነው። ስለዚህ ግን ምን አደረገ market ኡ? መልሶ ለንደኑ የነካውን candle መልሶ ተጠቀመው ማለት ነው። ስንት ሰዓት? 8 ሰዓት፣ 7 ሰዓት ማለት ነው። ይሄ ማለት ነው። ይሄ ምን ሆነ? ኒውዮርክ reverse ሆነ ማለት ነው። ስለዚህ መልሼ sell ትገባለሁ ማለት ነው። ይሄን እንደምትሉት stop loss ግን የት ነው? ተመሳሳይ stop loss የት ነው? እዚህ ነው። አሁንም stop loss turtle soup ኒውዮርክ reversal ብዬ ጠበቅኩኝ ማለት ነው። 1 to 2 trade እንደዚህ ማለት ነው። Consolidate እያደረገ close አደረገ ማለት ነው። Why? Because holiday ስለነበረ ማለት ነው። So ይሄ movement continue ያደርጋል ወይስ አሁንም disrespect ተደርጎ ወደ ላይ ይወጣል የሚለው የሚነግረን ማለት ነው የሰኞ candle ነው ማለት ነው። That's why ሰኞን trade የማናደርገው ይኸውላችሁ። ሰኞ continuation ከሆነ low risk first stage, second stage ትገባላችሁ ማለት ነው እዚህ ጋር continuation ከሆነ። ነገር ግን ሰኞ manipulation ከሆነ ግን እዚህ ጋር የገባ ሰውና hold ያደረገ ሰው ቀጥታ stop out ነው የሚሆነው ማለት ነው። መጀመሪያ የሚነካው ይሄንን ነው፣ ይቀጥላል እዚህ እያደረገ ወደ ላይ ማለት ነው። በደንብ manipulate ለማድረግ ማለት ነው። በደንብ manipulate ለማድረግ ቀጣይ እነ CPI ናቸው ያሉት። Yeah, so በዚህ መልኩ ነው ማለት ነው። አሁን እያንዳንዱ review ማድረግ ከባድ ነው በጣም እውነት። DXY እንደዚህ review ካደረግን ይበቃል ይበቃል። So አሁን ወደ 1 week እንምጣና so ምንድን ነው የምናስበው ታዲያ? የኛ expectation ታዲያ ምንድን ነው ስንል በጣም ቆንጆ ቆንጆ ጥያቄ ነው። እንደ ቅድም እንደነገርኳችሁ እነዚህ overlap ኦች አሉ። የ month overlap ኡም አለ እዚህ ጋር፣ የ month overlap አለ። So አንዴ ልምጣ እዚሁ ላይ እዚሁ። I think ደግሞ ችግር ሊፈጠር ነው። ኧረ አንቺ ፓፕስ ፍቺ። Nice። 1 week ላይ ልምጣ። 1 week ላይ እንደምታዩት market ኡ close ያደረገበት way ምንድነው የሚያሳየን? በቃ ወደ ላይ some reversal ያሳየን እንደሆነ ነው የሚነግረን አይደለ? Candle close next day model የምታውቁ ልጆች ካላችሁ በደንብ በተለይ። እሺ day ልምጣ። እዚህ ጋር ግን አይነፋም። So ምናልባት ይሄ candle ማለት ነው እዚህ ጋር እንደምታዩት ምን አድርጓል? Inversion አለው አይደለ? Look፣ እችኛዋን ማለት ነው እንደ inversion ማለት አሁን እችኛዋን ይሄ fair value ተጠቅሞት ይወርዳል ነበር ያሰብነው፣ ግን ምን ሆነ? እንደ inversion ሊጠቀማት ነው ማለት ነው። ይሄ level አይደለ? እንደ inversion ተጠቅሞ bullish የሚወጣ ከሆነ target የሚያደርጉት ነው ይሄን level ነው ማለት ነው። Continuation ስለሆነ ማለት ነው። ስለዚህ ከዚህ በኋላ ደግሞ ድጋሚ sell ነው የምንጠብቀው ማለት ነው። ተረዳችሁ? So ይሄ inversion bullish ሊያስወጣው ይችላል እያልኳችሁ ነው። ተረዳችሁ? አይ አይ ይሄ inversion ማ matter አያደርግም ምናምን ካልን፣ እንደዛ ካልን ሰኞ ማድረግ አለበት። ከዚህ በታች close ማድረግ መቻል አለበት። ከዚህ inversion በታች close ማድረግ፣ አሁን በላይ ነው close ያደረገው። ሰኞ close ከዚህ በታች close ማድረግ አለበት ማለት ነው። እንደዛ ከሆነ ማክሰኞ ምንድን continuation trade እንገባለን ማለት ነው። ማክሰኞ continuation trade፣ ከዛን እሮብ ምናምን ግን በጣም risky trade ኦች ነው የምንወስደው ከዛ በኋላ። ስለዚህ ይሄ market ማለት ምን እያልኳችሁ ነው? አሁን የማሰምርላችሁ አንዳንድ candle ኦች ናቸው። ይሄ እንዲህ ሰኞ candle እንዲህ ማክሰኞ trade ነው። ስለዚህ የማክሰኞ trade በደንብ take ለማድረግ ሞክራላችሁ ማለት ነው። እዚህ ጋር ሰኞን avoid አድርጋችሁ ማክሰኞን በደንብ ምክንያቱም እዚህ ጋር take ለማድረግ ስለሆነ ማለት። ሰኞ ግን ቀድሞ ከጨረሰ በቃ risky ነው። ከዚህ በኋላ trade ለመግባት አዲስ day internal ነው የሚያስፈልገኝ ማለት ነው። ነገር ግን ከዚህ ይልቅ አሁን expectation ነው የነገርኳችሁ ያለሁት። ከዚህ ይልቅ የቱ ቆንጆ ነው? እዚህ ጋር ይመጣ በጣም ቆንጆ ነው ነው የኔ ሀሳብ ደግሞ። Why? Because ብዙ draw liquidity ያላችሁ እዚህ ጋር የሚፈጥረው አሁን እዚህ ጋር ፈጥሮት የሚያልፈው ወይ ማክሰኞ ወይ ሰኞ የሚፈጥረው low አለ፣ እሱ ምናምን draw liquidity መሆን ይችላሉ። ይሄን ያህል sell ትገባላችሁ ነው። የባለፈው ሀሳብ still እንደቀጠለ ነው ያልኳችሁ ያለሁት። ነገር ግን ይሄ መሆን ካልቻለ እንደነገርኳችሁ ሰኞም ፍራቻው ምንድነው? አሁን ሰኞ በጣም high movement ካላሳየን ይሄን ያህል ቢጓዝ ሰኞ ማለት ነው ቀጥታ 1 hour ላይ እንመጣና እኛ ምን እናደርጋለን? ማክሰኞ መተን፣ አይመችም እናንተ ለማሳየት፣ ማክሰኞ መተን market ኡ ይሄን ያህል ተጉዟል። Market ኡ በሰኞ candle okay ይመቸው፣ ችግር የለውም። ማክሰኞ መተን ምን እናደርጋለን? ማክሰኞ test ማድረጉ ይቀርማ ይኸውላችሁ low risk first stage፣ second stage፣ third stage፣ fourth stage ያለ ይሄን take ለማድረግ ይጓዛል። በቃ አይደለ? ከዛም ሰኞ Asian እንደዚህ ወርዶ Asian ይሄን ያህል ወጥቶ ማለት ነው። Asian ላልገባ እችላለሁ። ከዛን profile Asian expand London continuation አይነት setup ማክሰኞ ከዚህ ጀምሮ sell even ለንደንን continuation እገባለሁ። አስፈላጊ ከሆነ ኒውዮርክ continuation እገባለሁ ማለት ነው። መቼ? ማክሰኞ። So ይህ ሁሉ ያስፈለገው ለምንድን ነው? Confirmation already confirm ሆኗል እኮ ለ sell ያላችሁ confirm ሆኗል already ለ sell ማለት ነው። ግን ሰኞ ያስፈለገው ለምንድን ነው? እቺ inversion fair value disrespect እንድትደረግ ማለት ነው። እቺ inversion ለ buy ስለምታሳየኝ ማለት ነው። እሷ disrespect ተደረገች ማለት okay በቃ ስለዚህ የ market bearish ነው። ለንደን continuation ማክሰኞ ማለት ነው። ኒውዮርክ continuation እገባለሁ ማለት ነው። እዚህ ጋር 1 2 ለመያዝ መሞከር ነው። ወይ ደግሞ እዚህ ጋር ገባችሁ እቺን external touch ለማድረግ exit ለማድረግ ሞክሮ ማለት ነው። Break ምን አድርጋችሁ በቃ አይታችኋል። Confirm ማድረግ ነው market even አሁንም አጠፋሁት እናንተ፣ ኧረ ላሽ ይቅር በሉ በጣም። Market ግን ማለት market አሁን ዩሮ ምናምን ያየናቸው update ልናደርግ እንችላለን። By the way market ግን ምናልባት look ምናልባት ይህን inversion ተጠቅሞ ወደ ላይ ከመጣ፣ ወደ ላይ ስለመጣ እዚህ ጋር መጥቶ ራሱ ይውላችሁ market ኡ አሁን ይሄ day candle ነው። ሰኞ ማክሰኞ መጡ እዚህ ጋር ማክሰኞ የሳምንቱ high ቢሆን አሁን እዚህ ጋር 1 hour ላይ ልምጣላችሁ። External እንትን external ላውጣ፣ internal ላውጣ፣ 1 hour ልምጣ ሂጂ lead አሁን 1 hour lead። አሁን look ማክሰኞ take አድርጓል። Nice በጣም። ስለዚህ ከእሮብ ጀምሮ አላቅም ቀኑን አላቅም ብቻ ከሆነ ቀን ጀምሮ 1 hour ላይ መጥቶ low risk first stage ሲል ነው እዚህ ጋር ነው የምገባው ማለት ነው። Second stage፣ third stage እያለ ይቀጥላል ማለት ነው። External touch ያደርጋል ማለት ነው። በሌላ በኩል ማክሰኞ ሳምንቱ high ከሆነ ሮብና ሐሙስ reversal እንደማለት CPI ጠበስ ነው ማለት ነው። ይሄ መሆን ካልቻለ ቅድም ያልኳችሁ step ይሆናል ማለት ነው። ስለዚህ ሁለቱንም በ confirmation ነው የምንጓዘው ነው። ሁለቱም expectation ናቸው። እነዚህ expectation በ confirmation ነው የሚጓዙት ነው። ስለዚህ ይሄ confirmation ሁሌም ቢሆን እናንተ የተስተካከለ trade እንድትወስዱ ሁሌም ቢሆን ናችኋል። ወይ avoid ነው የምታደርጉት ወይ perfect trade ነው የምትወስዱት። በቃ አለቀ። እንደ ድሮ አስሬ የማታውቀውን ሲመችክ እንደዚህ ሲመችክ እንደዚህ በቃ መጨማለቅ የለም። ተረዳኝ። አንድ way ነው የምትከተለው። ሁለት ሶስት ሶስት አይኖርም። ሁለት expectation ነው ሊኖር የሚችለው። ሁለቱም expectation ኖች ግን ተመሳሳይ direction። አሁን ከሌሎች trader ኦች ከዚህ በፊትም ቪዲዮ አውርቻለሁ። ከሌሎች trader ኦች የሚለየን አንድ ነገር የሚኖር ምንድን ነው? እንደ ሌሎቹ ሁለት አይነት direction ኖች አናወጣም። ለምሳሌ ወደ buy ከወጣ okay buy ሊቀጥል ነው ብዬ sell አልገባም። Buy አልቀጥልም፣ እኔ አልገባም። Sell የሚሆንበትን opportunity ነው አመቻቸው። ለምን? ምክንያቱም higher ትላልቁ time frame ላይ bearish setup ስለሚያሳየኝ ማለት ነው። ስለዚህ ለ recent order flow ብዬ stop out አልሆንም ማለት ነው። ወይ ደግሞ የማላውቀው ወይ ደግሞ ከፕላን የወጣ trade አልወስድም ማለት ነው። ተረዳችሁ? Order flow ምንድን ነው? 1 week ምን ይመስላል order flow? ይሄ ማየት ነው። 1 month ላይ ምን ይመስላል order flow ማየት ነው። ተረዳችሁ የለ? ምናልባት ይሄ market እኮ በጣም bullish ይመጣ እዚህ ጋር ሊመጣ ይሆናል፣ አላውቅም። Okay እንደዛ ነው። Okay እሺ፣ እንደዛ ከሆነ ምን ያድርግ? እንደዚህ ይውጣ፣ ቢያንስ እንደዚህ ይውጣ። Okay በቃ ግልጽ ነው ካሁን በኋላ። ስለዚህ ምን አደርጋለሁ? Day ላይ መጣና ከዚህ ጀምሮ buy እገባለሁ ማለት ነው። Day ላይ መጥቼ ማለት ነው። ተረዳችሁኝ የለ? ይሄ ምንድነው? Confirmation ነው። በቃ የነበረውን order flow market መቀየር የሚችል ከሆነ oh that's good, okay ሊቀይር ነው። እሺ ቢያንስ ሌላው ቢቀር ማለት ነው ይሄን month inversion disrespect ያደረገውን inversion አሁን ለ sell የሚያሳየው ይሄኛው ቢያንስ ይሄን disrespect ማድረግ አለበት። ደግሞ ለ buy ከፈለገው እንደዚህ እንደዚህ መስበር አለበት። Candle ኦች እንትኖች ደግሞ ተመሳሰሉ፣ መስመሮች ተመሳሰሉ። እናንተ ሆ ተረዳችሁ? በቃ መስመር በቃ ያለበለዚያ gamble እያረክ ነው አንተ ማለት ነው። ተረዳኸኝ? በትናንሽ ነገር gamble እያረክ ነው ማለት ነው። ያ ነገር consistent የሆነ profit አይሰጥህም ነው። Profitable አትሆንም አይደለም፣ consistent የሆነ profit አይሰጥህም ነው። That's all በቃ ተረዳችሁኝ የለ?
So ዛሬ በጣም ትንሽዬም ቢሆን የሆነች ነገር ተረድቶ ማለፍ ነው ዋናው ዓላማ ማለት ነው። በቃ በማን ላስገባ? 1 week ልምጣ። ካስታወሳችሁ እዚህ ላይ የሆነች ነገሮች ለማውራት ሞክሬ ነበር አይደለ? 1 week fair value gap አለ፣ external አለው አይደለ? የሚያሳየን bullish ነው፣ ግን market ኡ consolidate እያደረገ ነው because of እነ DXY ደሽ የለ more ደግሞ even if ደግሞ ከሱ ጭራሽ ደግሞ ባሰና ከ gold ይልቅ silver በጣም strong ሆነ። አይታችኋል። እኔ የምለው screen ይታያችኋል ወይስ እንዴት ነው?
አዎ ይታያል።
ቆይ እስኪ እንትን እስኪ ማን ውጪና እስኪ አንቺ ተመልሰሽ ግቢ። እንትን ቢትኮይን chart ነው እንዴ የሚታያችሁ?
Gold ነው።
አዎ አሁን silver ነው።
Silver ነው።
እንዴ ደነገጥኩኝ እኮ ወረላሽ።
Silver ነው።
እስኪ በቃ ብላድዊን ውጪና ድጋሚ ተመልሰሽ ግቢ እስኪ ምናልባት ከዛ ይሆናል ወይ ደግሞ እኔ ወጥቼ እገባላችኋለሁ፣ ችግር የለውም። ምናልባት ከኔ ከሆነ ጎኩ ወንዴ እንዴት ነው? ግልጽ ነው እንትኑ chart ኡ ይታያል?
ይታያል ይታያል። ቀጥል።
እሺ እሺ። ማን ወጥተሽ ግቢ እሺ። አንቺ አንተ ነው አጠፋሁት እኮ ነው ያለው። Okay so silver ን ነው። Silver በጣም strong asset ሆኗል። So በቃ silver strong እየሆነ ከሆነ gold ቢደክም ሊገርማቸው አይገባም። ምክንያቱም ከሁለቱ አንዱ ነው በጣም highly bullish የሚያደርጉት አይደለ? ለምሳሌ ሬሲ አይደለ? Relative strength በደንብ አስተምሬያለሁ። Okay ትናንት ሌላ ሰው ጋር ነው ለካ። እሺ በደንብ ሳስተምር ነበር። አሁን ባለፈው አሁን እቺ ሁለቷ ቀን bearish ሲወርዱ bearish ሲወርዱ ሁለቱ EURUSD ጋር ደግሞ sorry EURUSD ጋር ነው ማን ነው አይደለም፣ ሰኞና ማክሰኞ bullish ሲወጡ እነ GBPUSD ጋር የሆነ የማይነፋ ነገር ነበር አይደለ? Look ይሄን ያህል bearish አልወረዱ። እነዚህኛዎቹ bearish ሲወርዱ Wednesday ምናምን ማለት ነው። Wednesday candle ደግሞ Thursday candle bullish ሲወጣ EURUSD ጋር ምንድን ነበረ? Bearish candle ነበር። Relative strength ለማሳየት ነው አላማው። ይሄ bearish ነበር እንደምታዩት ትልቅ ይሄ bearish Thursday ላይ so በቃ ያጋጥማል እንደዚህ ነገር ላችሁ ፈልጌ ነው። ማስተያየት ነው። ለምንድን ነው gold እየወጣ ያልሆነው? መጠየቅ ነው ራስህን። ተረዳኸኝ? ለምንድን ነው silver ሄደህ check ታደርጋለህ እንደዛ ከሆነ። ስለዚህ trade ማድረግ ያለብን pair ታውቃለህ ማለት ነው ከአሁን ተረዳኸኝ? አሁን look ለምሳሌ አሁን ይሄ bearish እየወረደ ነው። Weak internal አግኝቶ አይደለ? Yeah እየወረደ ነው። DXY ም እየወረደ ነው። So አንድ ነገር ግልጽ ነው። ማን silver ከሁለቱ እንዲሁ bearish ሊወርድልሽ ነው ማለት ነው። Bullish ሊወጣ ነው ማለት ነው። Silver strong asset ነው ማለት ነው። ይሄ መረዳት ነው በቃ ተረዳችሁ የለ? So ወደዚህ ልመለስ። Silver አንድ ጨርሼ ልምጣ። Silver ጋር ሲሄድ weak internal አለ እንደነገርኳችሁ ይሄን touch ያደርጋል። ስለዚህ bullish move አለ ማለት ነው። So bullish move ካለ XAU ጋር bullish move አለ። ግን ምናልባት የ XAU bullish move የ silver ያክል ጠንካራ ላይሆን ይችላል። Until ምን እስኪሆን ሁለቱ እስኪቃረኑ ማን XAGUSD bullish DXY bearish ሲወርድ የዛኔ ማለት ነው። Yeah ስለዚህ XAU XAG የሚባለው አይመቸኝም ሆኖ እስቲ ብዙ ጊዜ ግን ይሄ እሱ bullish እስኪሆን ድረስ መጠበቅ አለብን ነው ሀሳቤ። መች ነው bullish የሚሆነው? I don't have idea፣ ምንም idea የለኝም። ግን በቃ ቅያሩ ይኖራል በነ silver መካከል XAUUSD አንዳንድ ነገሮች እያያችሁ ነው የምትናገሩት። ተረዳችሁኝ? አሁን ኤክስፔክት ማለት ስላልፈለግኩኝ ነው። Okay 1 week መጣው፣ 1 week internal አለ፣ daily መጣው፣ day ዎች more confirm አደረጉኝ። እዚህ ጋር ካስታወሳችሁ ምን ብያችሁ ነበረ? ምናልባት market ኡ ይሄ low take አድርጎ ምን ይላል ይወጣል። አሁን ቪዲዮን እዩት፣ ካላስታወሰ ቪዲዮን እዩት። ይሄን take አድርጎ ከወጣ ግን still ምንም ይሄን internal አንጠቀመውም ብያችሁ ነበር። ለምን? Already ይሄ internal ምን ስራውን ስለጨረሰ አላልኳችሁ? ይሄ internal ስራውን ጨርሷል። ምንድነው ስራውን ጨረሰ? ይሄን take አደረገ፣ ይሄን take አደረገ፣ አለቀ በቃ።
ከዚህ በኋላ ሁሉ አዲስ internal ይፈጠራል። አያችሁት? በቃ market ኡ ይሄን ያህል clear ነው። አዲስ fair value gap ሰጠ፣ ድጋሚ ወረደ። ይኸውላችሁ፣ ይኸውልህ እንደዚህ አያችሁት? ገባችሁ ሀሳቡ ምን እያልኩኝ እንደሆነ አለ። ይሄን draw ማድረግ ይችላል፣ ግን main draw liquidity ይሄ ነው ማለት ነው። የዚህኛው internal ወይ የ day ኡ ወይ የዚህኛው day በሉት ወይ እንዲህ day በሉት እንዲህ day ወይ ደግሞ እንደዚህ ሲያደርጋችሁ weak fair value gap ማለት ነው። እንደፈለጋችሁ ያዙት። የዚህ day internal main target ኡ ምን ነው? ይሄ ነው ማለት ነው። ከዚህ በኋላ ላይ stage ኦች ላችሁ ያዙ ከፈለጋችሁ። So ይሄኛው ግን እቺ ነች። ይሄኛው recent order flow ማለት ይሄ ነው። በቃ ከዚህ ተነስቶ እዚህ ጋር ያለችው፣ ከዚህ ተነስቶ እዚህ ጋር ያለችው። ለዚህኛው ግን ብዙ ቀናቶች ፈጅተዋል። ገና እየፈጁ ነው አሁን። So ይሄን ያህል test ቢያደርግ ይሄን internal ጠቅማችሁ buy መግባት አትችሉም። ነገር ግን market ኡ buy ወጥቷል። አዎ buy ወጥቷል። ይህ ሁላ recent እንደ external እቺ ተጠቅሟል። አዎ ተጠቅሟል። ግን እናንተ ይሄ መጠቀም አትችሉም። Why? Because already በቃ ይሄ ደግሞ ስለ rule ነው። በቃ ስለ ፕላን ነው ጉዳይ፣ ስለ ዲሲፕሊን ስለመሆኑ። ወረደ፣ nice፣ እንኳን ወረደ። ምናልባት እኮ እናንተ እንትን አላችሁም እንጂ እዚህ ጋር ሊመጣ ይችላል እኮ market ኡ መልሶ ደግሞ እዚህ fair value gap ላይ ቢመጣስ፣ እዚህኛው fair value gap ላይ ቢመጣስ መልሶ ይሄን ሊታይ ይችላል። ለምን external ኡ እዚህ ጋር ስለሆነ እዚህ ጋር ቢመጣ ማለት ነው ድጋሚ buy መግባት እንችላለን። እኛ እዚህ ጋር ቢመጣ market ኡ ድጋሚ buy እንገባለን። ተረዳችሁ የለ? Buy እንገባለን ድጋሚ ከዚህ ተነስተን buy መግባት እንችላለን። 1 hour ላይ መተን first low risk ምናምን ብለን እዚህ ጋር ከሆነ ግን still እነዚህ ተጠቀማቸው ስለሆኑ አንጠቀማቸውም። እነዚህ እንደዚህ መጠቀም አንችልም። በቃ ተረዱ። ይሄ አዲስ internal ያስፈልገናል አልኳቸው አይደለ? Nice። በቃ አዲስ internal አስፈለገ። በጣም nice። ሐሙስ take አደረገ፣ አርብ expansion ያሳየን። በጣም ቆንጆ፣ በጣም ቆንጆ። Target የሚያደርገው recent order flow ነው። የቱን ነው? ይሄንን ነው ማለት ነው። That's all። ስለዚህ ከአሁን በኋላ አዲስ bullish ላይ ለመውጣት ምን ያስፈልገዋል? ልክ እንደነዚህ አዲስ day internal ያስፈልገዋል። ልክ ይወጣ ይወጣላ አዲስ day internal፣ አዲስ day internal በቃ ይቀጥላል። አዲስ day ይቀጥል። እንደዚህ ካልሆነ በስተቀር አይቀጥልም market። እነዚህ order flow leg ኦች ናቸው አይደለ? Order flow internal order flow leg ኦች ናቸው። ይሄ bullish ነው። Context internal to external context አለ። በዚህ መካከል የሚፈጠሩት internal ኦች እንደ leg መጠቀም እንችላለን። ተረዳችሁ የለ? አሁን 1 hour ላይ መተን confirm እናደርጋለን። 1 hour ላይ መተን leg ኦችን እናወጣለን። እንሂድ። በጣም ጮኩ መሰለኝ። Sorry በጣም። Okay። Low risk still አሁን ያለነው ምን ላይ ነው? Low risk ላይ ያለነው ማለት ነው። ይሄ overlap ወይ የምንጠቀመው ይሄ overlap low risk ላይ ያለነው still፣ yeah, low risk ነው። So market ማለት ነው ነገ ወይ ደግሞ ከሰኞ የሚቀጥል ከሆነ አስጨርሱት እንግዲህ። የሚቀጥል ግን አልፈለኩም። እኔ የፈለግኩት ምንድን ነው? እኔ የፈለግኩትን መሆን አይችልም አይደለ? Market እኔ ስለፈለግኩ አይሆንም አይደለ? ግን ምን ፈለግኩ መሰለኝ? ቢያንስ short term low፣ short term low means ይሄኛው እንደዚህ ማለት ነው። ስለዚህ ምን ፈለግኩኝ? ምን አሰብኩኝ? ምናልባት market እንደው low risk disrespect አድርጎ እንደዚህ መጥቶ short term low take አድርጎ አዲስ low risk ቢል በጣም nice ነው። በሌላ በኩል ያልኳቸው ሰኞ expansion ለማክሰኞ continuation ነው የሚሆነው ማለት ነው። ግን ሰኞ expand ከማድረጉ በፊት ግን የአርብ low take አድርጓል ጭዌ ማለት ነው። So ይሄ matter የሚያደርገው በ DXY ነው ማለት ነው። So DXY ምናልባት DXY እንደ ቅድም ያልኳችሁ በጣም ላይ ወጥቶ retest የሚያደርግ ከሆነ ማለት ነው። ቅድም አሁን ላሳያችሁ DXY ማለት ምናልባት እንዳልኳችሁ DXY ማለት ይሄ retest የሚያደርግ ከሆነ እዚህ ድረስ መጥቶ በቃ አንድ ነገር ግልጽ ነው። XAUUSD እንዳልኳችሁ የት ሊመጣ ነው? ቅድም ያልኳችሁ ጋር ማለት ነው። Day ጋር ልምጣ። Okay, daily ነው። የት ሊመጣ ነው ማለት ነው? እዚህ ጋር ሊመጣ ነው ማለት ነው። ወደዚያ ግን በጣም ትልቅ ነው እናንተ ይሄኛው አይደላሽ ብቻ ሰው ምንድነው ወይ consolidate አድርጎ ይቆይና የሆነ structure ያሳየናል ወይ ደግሞ ወደታች ይወርዳል ማለት ነው። አሁን ለአንተ ግን better ኡ ምንድነው ብትሉኝ፣ አሁንም የምነግራችሁ ነገር ምንድነው፣ አሁንም ከዚህ internal በላይ ሌላ አዲስ internal ቢሰጠኝ ደስ ይለኛል። በቃ በጣም confirmed ሆናል። አለፋ አዲስ day internal ሮብ take አረገ ምናምን አዲስ buy በቃ perfect ነው ከምላችሁ በላይ። እንደ low risk ውሰዱት ይሄንን ከፈለጋችሁ። እና ይሄን ያህል perfect ለምን እንደዚህ እንዳልኳችሁ ታውቃላችሁ? በቃ balance መሆን አለባቸው። አሁን የ DXY movement እና የዚህኛው bullish movement እና የ XAU bullish movement ወይ ደግሞ የ XAU bearish movement fair መሆን አለባቸው። So fair ለመሆን ምናልባት ወይ ግዴታ DXY gold ምን ያደርጋል? ግዴታ እዚህ ጋር survive ያደርጋል እንደዚህ stop out እያደረገ ወይ ደግሞ በቃ ይወርድልናል ማለት ነው። ይሄን ያህል ለዛ ነው ይሄኛውን level ብዙም interest ላያደርግ ይችላል። ሁሌም እንደምነግራችሁ ነው፣ price balanced ሳይሆን አይጓዝም። በቃ የሆነ stop out አድርጓችሁም ቢሆን balance ያደርጋል market፣ በቃ price ማለት ወይ consolidate እያደረገ balance ያደርጋል ምናምን ነገር፣ በቃ ተረዳሽኝ የለ? ከዚህ አንጻር angle ማለት ነው። እና ይሄን ለማለት ያክል ነው። በሆነ ነገር ያዙት እናንተ ብቻ። አላማው ምንድነው? Target አለን። ይሄኛው ነው target ኣችን። ወደ EURUSD እንምጣ። Okay፣ EURUSD ካስታወሳችሁ ያው አውርተንባቸው ነበረ። One week አለ፣ ይሄ overlap አለ ምናምን ብለን ነበር ባለፈው ሳምንት። ይሄ overlap አለ፣ daily ስንመጣ ይሄ overlap ያለበት fair value gap አለ፣ ይችኛው fair value gap ይጠቀማታል ምናምን ብለን ነበረ። እንዳያችሁት አሁንም የሚመስለው እንግዲህ ቅድም የሰራነው አይነት ማለት ነው። ቅድም የሰራነው አይነት ማለት ነው። ቅድም የሰራነው ምንድነው ግን opposing የለውም አለው። Opposing ኡን ያው oppose ማለት አንችልም፣ ምክንያቱም ስላ so market አቅም ካለው አሁንም ሰኞ ያን ያህል እዚህ ጋር close ማድረግ ካልቻለ ሰኞ፣ ማክሰኞ፣ ሰኞ bullish ከወጣ ማክሰኞ አንድና አንድ ነገር እስከዚህ target እናደርጋለን ማለት ነው ማክሰኞ። ነገር ግን ሰኞ ወደታች manipulate የሚያደርግ ከሆነ እንደነገርኳችሁ ሌላ internal ይጠቀማል ማለት ነው። አሁንም fair እስኪሆን DXY እና EURUSD fair move እስኪኖራቸው ድረስ የሆነ internal ወርዶ ይጠቀማሉ ማለት ነው። ስለዚህ ጭዌ ምንድነው? ቁጭ ብሎ ማየት ነው ማለት ነው። ሰኞ ምንድነው? Avoid የሚደረግ trade ነው ማለት ነው። ነገር risk ወስዳችሁ ግን የምትገቡበት ወይ ካለ እሰየው። So እዚህ ጋር እንምጣ። አሁን እዚህ ጋር በጣም ሽኩቻ ሊኖር፣ ሽኩቻ means ምንድን ነው? እሱን እናንተ ፍቱት። ሀሳቡ ግን ምንድን ነው? እዚህ ጋር GBP ወርዷል already መጀመሪያው ነው። So ምን ሊያደርግ ነው ታዲያ? GBP ን ያህል ከወረደ ጭራሽ ደግሞ ጅላስ ያህል ይወርዳል ካለ ምን ሊሆን ነው? First thing ምንድን ነው? ምናልባት ከሆነ አዎ internal አግኝቷል እንደምትል ደግሞ እዚህ ጋር ለ opposing ጭራሽ አዎ ምን ሊሆን ይችላል? እነዛ ያን ያህል መውረድ አይቀተውም ይሄኛው እንደ አዲስ bullish ለመውጣት ማለት ነው። ከዛ internal to external bearish ማለት ነው። Clear አይደለም? አሁን GBP ን ማለት ነው day internal አግኝቷል ብላችሁ ማለት okay፣ ጥያቄ አለኝ። ይሄ internal ማለት valid ነው አይደለም? Valid ነው፣ valid ነው። እስቲ ግን ይሄን valid እንዳይሆን የሚያደርገው ይሄኛው opposing ነው ይሄኛው። So የ chart ሁለት አማራጭ አለ። የመጀመሪያ አማራጭ ምንድን ነው? The first expectation market ይሄን ያህል ይወርዳል፣ እነ DXY ይሆናል bullish ይወጣሉ። Survive ማድረግ አለበት። ያለ በዚህ ይሄን ያለው የሚወርደው ይሄኛው፣ ምክንያቱም ያው fair ለማድረግ ግዴታ መውረድ ካለበት ይወርዳል። ከዛ SMT ይፈጠራል። እነዛ ይሄን low take ያደረጉ እሱ low take ያደርጋል ምናምን ጨዌ ማለት ነው። ይሄን take ካደረገ በኋላ በጣም ችግር የለውም። ይሄ አያሳስበንም። 1 hour ላይ መተን low risk first stage እያለን እንገባለን። Target የምናደርገው first target ይሄኛው high ነው ማለት ነው። Second target የትኛው ነው? ይሄኛው። ነገር ግን እንዳልኳችሁ market ይሄ እንደ internal ማለት ወይ ደግሞ እንደ inversion ወይም ደግሞ opposing internal market bullish ከሆነ ግዴታ opposing internal ማክበር አለበት። አሁንም እያልኳችሁ ሰኞ መጠበቅ አለብን እያልኳችሁ ሰኞ እንዲህ ካደረገ ማክሰኞ እዚህ ጋር test ያደርግላችኋል። በቃ የሚገርም trade ማለት ነው። እነ ዩሮ ላይ እነ GBP ላይ የሚገርም አይነት setup ይኖራል ማለት ነው። ስለዚህ ሰኞ አሁን የሚያስፈልጋል ቁጭ ለማየት ምን ያደርግ market ወይ price balance ያደርጋል ወርዶ ወይ ደግሞ disrespect ያደርጋል oppose ኦቹን ማለት ነው። ከዛ ወደ አዋሽ ይመልስናል ማለት ነው። Some short term ቢሆን የሆነች 1-2 ይዘን እንወጣለን ማለት ነው ከ market ኡ። That's all። ይሄን major pair፣ ሌላ major pair፣ ቆንጆ major pair በመሀል ሌላ ላስገባ BTCUSD። Okay፣ ቢትኮይን ቆንጆ አይደለም? እሱም clear ነው። Weak internal አለን። Okay፣ እናስታውስ እስኪ የሆነች ነገር ላስታውሳችሁ። External touch አደረገ አላረገ መልሶ test አደረገ ችግር የለውም እንጠቀማለን እስኪ weak internal ማለት። ስለዚህ external touch ካላደረገ ድረስ internal ኦች ምንድን ናቸው? Still valid ናቸው ማለት ነው። One day እንምጣ። One day ስንመጣ ደግሞ ይሄ market fair value gap touch አላረገም። እስኪ SMT ፈጥሮ ይሄድ እንዴ ላስታውስ። Tuesday 24 ከ Ethereum USD ጋር Tuesday 24፣ Tuesday 24 ይሄ ነው። Okay፣ ይሄን low take አድርገውታል። እስኪ በጣም W፣ በጣም W BTC USD። ይሄን እናንተ ስሩት። እሺ ይሄን ስሩት። እኔ አንድ ስሩ። So እዚህ ጋር ስንጠብቅ የነበረበት SMT ተፈጥሮ ነው ማለት ነው። SMT ተፈጥሮ ነው ማለት ነው።
So የዚህ ሳምንት ትልቁ ስህተታችን ቢትኮይን ያለመግባታችን ነው ማለት ነው። ትልቁ mistake ምንድነው? ቢትኮይን ያለመግባታችን ነው ማለት ነው። Why? Because ይሄን SMT ያየ ሰው ይሄን trade ያደረጋችሁ ትኖራላችሁ by the way። እኔ ግን ያው ስንፍና እንግዲህ ያያችሁት አስመለጠኝ ማለት ነው። Okay፣ እስኪ ይሄን review አድርገን እንትን እንቀጥላለን time ካለን። SMT, right? SMT was what? Ethereum. Okay, አሃ just take ሞስ take ያደረገችው ይሄንን ነው፣ ገባኝ። Okay, Ethereum 1 hour ላይ እንምጣ። Internal to external አለን። Target ኦቻችን አውጥተናል። Okay, እንምጣ እዚህ ጋር። አሃ አስታወስኩኝ ይሄን trade እንዳልገባሁት። አርቲስት አያረገም አይታችኋል። አስታውሻለሁ። ይሄን trade low risk ወጣ፣ አለቀ አለቀ በቃ በቃ። ለዚህ ነው retest አያረገ ነው ያልገባሁት እኔ አስታወስኩኝ። ስለዚህ ያለን አማራጭ ምንድነው? አዲስ internal አይደለ? Because external ኡን ጨረሳ። የቱ ነው external ኡ? የዚህ internal external ኡ የቱ ነው? የዚህ internal ይሄ እቺ ነች። By the way እቺ ነው። ይሄ ያሰመርኩት just ቅርብ ስለሆኑ ብዬ ነው እንጂ እቺ ነች። ስለዚህ market ወጣና አዲስ internal ፈጠረ። መች? ለ Friday። በጣም W። Friday ምን አረገ? Take አረገ። በጣም nice። ቅዳሜ ምን አረገ? Bullish ለመውጣት ሞከረ፣ volume የለውም። እሁድ bullish ወጣ። ይሄን ያህል አሁን አረገ opposing internal፣ opposing internal። በቃ በጣም ጎበዞች ናቸው፣ ይመቻቸው፣ ስራቸውን ይሰራሉ። Look፣ ቺኛዋ እንደዚህ ይሄ ትክክለኛው internal። ስለዚህ market እየወጣ ነው። Target የሚያደርገው ይችኛዋ እነዚህ ቅርብ ስለሆኑ ናቸው እዚህ ጋር ያሰመርኩት እንጂ ይሄን ማሰመር ትችላላችሁ። ይሄን ማሰመር ችግር የለውም። ቅርብ ቅርብ ስለሆኑ ይሄኛ እንዲህ ቢሆን ኖሮ አሰምረው ነበር already። So አሁን ይሄን trade buy ለመግባት ምን ማድረግ አለብን? ምን ማድረግ አለበት የ market? ካሁን በኋላ bearish ከወረደ ምናልባት አሁንም short term low እንደዚህ ሰብሮ ቺኛዋን ሰብሮ ሊወጣ ይችላል። ይኸውላችሁ ለምን እዚህ ጋር ሰብሮ የምላችሁ መሰላችሁ? ይሄ internal ስራው እንዲሰራ ስለፈለኩኝ internal ይሄ opposing external touch ማድረግ አለበት። ይሄ ነው touch ማድረግ ያለበት። ካረገም ይሄ external ስለሆነ ማለት ይሄን ማድረግ አይችልም አቅም፣ ምክንያቱም የዚህኛው swing low ይሄ ነው እንጂ ይሄ ስላልሆነ ማለት ለዛ ነው። እሺ still እንደዛም ሆነ ግን ችግር የለውም። ምን still internal ላይ still order block ላይ test እያደረገ ያለው internal ላይ ነው still test እያደረገ ያለው ማለት ነው። ችግር የለውም። አንደኛው አማራጭ ይሄ ነው። ሁለተኛው አማራጭ ነው። ሁለተኛው አማራጭ ይሄ close የሚያደርገውን አይተን ወይ ደግሞ ሰኞ እስካደረገ ሰኞ በቃ ይኸውላችሁ ሀሳቤ የነበረው ምንድነው? እሁድ ዛሬ እንደዚህ disrespect አድርጎት ሰኞ ምን እንዲያደርገው መስላችሁ ሀሳቤ? Still ገና ስላለቀ 4 ሰዓት ገና ስለሚቀር፣ 5 ሰዓት ስለሚቀር ችግር የለውም እናያለን። ይሄ disrespect አድርጎ እንደዚህ close ካደረገ ሰኞ እዚህ ጋር test አድርጎ እንገባለን እኛ ወደ ላይ buy ማለት ነው። መጀመሪያ test ካደረገ በኋላ ማለት ነው። ያላችሁ እንገባለን ወደ ላይ። ካልሆነስ? ካልሆነ ግን ምንድነው የምንጠብቀው? ሰኞን disrespect አድርጎት ይሄን test ማድረግ አይጠበቅበትም። ለምን? Still internal አለው እዚህ ጋር። ግን ማክሰኞ test ካደረገ ሰየው ነው። Test ካደረገ ሰየው፣ ግን ላያደርግ ይችላል። Why? Because ይሄ በጣም ትልቅ expansion candle ከሆነ ላያደርግ ይችላል። Why? Because already internal ስላለው መቶ እዚህ ጋር እንደዚህ ጋር ምን order ማድረግ አይጠበቅበትም። 1 hour ላይ ይመጣል፣ test ያደርጋል። 1 hour bullish ነቱ ይቀጥላል ማለት ነው። ስለዚህ አሁንም ይሄኛው candle disrespect ማድረግ ካልቻለ፣ ይሄኛው የእሁዱ candle፣ የዛሬ እሁዱ ማለት ነው፣ disrespect ማድረግ ካልቻለ ሰኞ ግዴታ ቁጭ ለማየት አለብን ማለት ነው። Focus አድርጉበት ይሄን pair፣ እሺ፣ focus አድርጉበት። በጣም ቆንጆ ነው። Okay፣ ወደዛ ነው ወደ እነ USDJPY ላይ ነው pair ኡ፣ እኔም አላስታወስኩት። Okay, USDJPY፣ okay አስታወስኩት። እዚህ ጋር ልትላጥፋቸው። Okay, USDJPY ምን ነበር? USDJPY እንግዲህ እንደምናስታውሰው ከሆነ Wednesday ነው market ኡ expand አደረገ እስከ Tuesday። Wednesday ይሩ ቁጭ ይሆን በሉታ። Wednesday ተሻረገ። 1 hour ላይ እንምጣ እስኪ። 1 hour ላይ ስንመጣ ይኸውላችሁ fair value gap ተሻረገ። በቃ still opposing ነው። በቃ እንትን ነው አሁንም matter ያደረገው ማን ነው? እንደምታዩት low risk ላይ ነበረ። ይሄን low risk በቃ low risk ኦች matter በቃ ችግር እንዳለባቸው ለመናገር ነው እዚህ ጋር ማለት ነው። እንደ internal አገኘ፣ low risk አገኘ። እዚህ ጋር sell ብንገባ stop loss እዚህ ጋር ይሆናል። Stop loss ያደርግናል ማለት ነው። NFP በቃ ይሄን ያልተፈጠረ ጥያቄው አሁን ለምን ላይ ወጣ? ምንም እንደ ነገር የለንም። እነዚህ ልጠቀሙ ትችላላችሁ፣ ተጠቀሙ እናንተ ከፈለጋችሁ። ግን interest ስላልሆንኩኝ ነው። አሁን ለምሳሌ ይሄኛውን already ተጠቅሞታል። ስለዚህ እዚህ USDJPY ምንድነው expect የማደርገው እኔ ካሁን በኋላ ምናልባት ወደ ላይ test የሚያደርግ ከሆነ retest ያደርግ። ምን ያህል retest የሚያደርገው አላውቅም እኔ ምን ያህል test እንደሚያደርግ። ግን ብፈልገው ምንድነው የ market ላይ አዲስ day internal እፈልጋለሁ። አዲስ day internal ማለት ነው። እና ለእንትን ለማለት አዲስ day internal ያስፈልገኛል ማለት ነው። That's nice በጣም። So ምን አደርጋለሁ? Day internal ጠብቄ sell እገባለሁ ማለት ነው። የማይሆን ከሆነ ይቀራል። USD CHF እናንተ future እየገለጣችሁ እሺ፣ ምን trade ማድረግ ያለባችሁ ለዩ። Okay, USD CHF, it's bearish. So DXY test የሚያደርግ ከሆነ obvious ይሄም test ያደርጋል በደንብ፣ test ያደርጋል በደንብ ይሄኛውም ማለት ነው። አሁንም opposing ነው፣ በጣም ተመሳሳይ ነው ከእናንተና ጋር opposing ነው። አሁን ይሄ opposing አሁንም ምን ያደርጋል ማለት ነው? ስራውን ይሰራል ማለት ነው። Live ላይ እኮ ነኝ። ሰው ቤት መሆን እኮ አዛ ነው በእናታችሁ፣ sorry በጣም። Okay። So እዚህ ጋር ምን አለ? Internal አለ፣ እዚህ ጋር external አለ ማለት ነው። ይሰማል ድምጼ?
ይሰማል፣ ይሰማል።
Okay, so እሺ።
ይሰማል።
ስለዚህ እሺ፣ so bearish ነው ላይ እንደነገርኳችሁ ከነ DXY ጋር pair ማድረግ ስላለበት ግዴታ ሊያበላሽም ይችላል። ምንም የምናውቀው ነገር የለም። ግን ቆንጆ ነው የሚመስለው ሲታይ። Look, እዚህ ጋር ምን አለን? Oppose አለን፣ low risk አለን። እንቀጥል። First stage ያለን ማለት ነው። አሁን first stage disrespect ያደረገ ነው የሚመስለው። አሁንም ግን ከወረደ second stage እንገባለን ማለት ነው። Already this one second stage አይታችኋል። ይሄ እንደ second stage ነው የተጠቀመው፣ ግን አላከበረውም፣ disrespect ያደረገው። ስለዚህ አሁንም ከወረደ second stage እያለ ይቀጥላል ማለት ነው። Fourth stage እያለ ይቀጥላል ማለት ነው። ነገር ግን እንዳሰብነው test የሚያደርግ ከሆነ ወደ ላይ ይሄን ያህል ይወጣል ማለት ነው። ወደ ላይ እስኪ ላይ ልምጣ እና እያከበረ ነው የሚመስለው፣ ግን ሆኖ እስኪ አላውቅም። ምናልባት መውጣት ከቻለ ግን እዚች ጋር እንጠብቀዋለን ማለት ነው። ድጋሚ በደንብ test እንዲያደርግ ማለት ነው፣ fair ለማድረግ። ያለበለዚያ እንዳልኳቸው ማክሰኞ short term sell እንገባለን ለትንሽ ጊዜ ያለችዋ፣ ከዛ ቁጭ ብለን ነው የምናየው። ያለበለዚያ ግን ወደ ላይ manipulate ያደርጋል ማለት ነው። We'll see. USD CAD ይሄ ደህና ነገር ያለ አይመስለኝም። ታሟል በጣም። ይሄ አይሆንም። US oil the last ነው ይሄ። US oil ጋር ልምጣ። አልሰራሁትም ይሄ ነገር። Okay, wow፣ ያኛው ነው የሰራሁት። የቱ ነው የሰራሁት? እሺ፣ 6 months እንሂድ። አሁን higher time frame ማየት ያልፈለግኩት ለምንድን ነው? እንደዚህ more deep ያለበት አቋሙ ስለማይነፋ ነው። እሺ፣ oil ሳይሆን ሁሉ አቋማቸውን አልተመቸኝም። ቢያንስ ወይ ይሄን weekly close እንደሚያደርግ አብረን እናይና እዚህ ጋር ምን አለ? External አለን። 1 month እንመጣለን። 1 day እንመጣለን። Okay, so one እዚህ ጋር day ጋር ስንመጣ low risk, the inversion fair value gap, second stage, this fair value gap፣ ይሄኛል disrespect። Okay, ምንም fair value gap የለውም። Third stage, no, first stage, second stage፣ ይሄ fair value gap አሁን ምን ይሆናል ማለት ነው? Third stage ይኖራል ማለት ነው። ይሄ fair value gap። So market ይሄን አክብሮ ወይ ደግሞ ይችኛዋን low take አድርጎ ወደ ላይ የሚወጣ ከሆነ አሁንም clear opposing ስለሆነ ትንሽ ከባድ ነው ይሄን opposing መጋጨቱ። ምን እናደርጋለን ማለት ነው? ከዚህ እስከዚህ short term bullish መግባት እንችላለን ማለት ነው። እንደምታዩት እንደዚህ ወደ buy፣ እንደዚህ buy መግባት እንችላለን ማለት ነው። US oil ም ቆንጆ ስለሆነ ነው፣ more ቢትኮይን ቆንጆ ናቸው ማለት ነው። እና so ይሄን ለማሳየት ያክል ነው። So ይህን ይመስላል ማለት ነው። እኔ ጋ ያለው 1 ሰዓት ያልቋል። Stop ላድርገው።